ዶዞ ላይቭ app ከ Google Play Store ካወረድኩት በኋላ እንደዚህ አይነት platform ያመጣልኛል። አንደኛ ምንድን ነው፣ እዚህ ጋር እንትን አለች፣ የሆነች tick የምትደረግ፣ right የምትደረግ ክፍት ቦታ አለች። "I agree to terms of use and privacy policy powered by Dozo Live" ይላል። ከላይ ደግሞ እንደምታዩት ጎግል የሚል አለ። ቀጥሎ ደግሞ phone የሚል አለ። ስለዚህ እኛ ኢትዮጵያ ውስጥ ነው ያለነው። OTP code ወደ ኢትዮጵያ ለመላክ system ይቸገራል። ስለዚህ ስልክ መምረጥ ያለብንም በምንድን ነው መክፈት የሚጠበቅብን? በ Google account ነው መክፈት የሚጠበቅብን። ለእግረ መንገዴ ለእናንተ ማስተላልፈው መልእክት ምንድን ነው? በዚህ platform የተለያየ account መክፈት እንችላለን። Platform ኡ ብዙ account ኦች እንድንከፍት ይፈቅድልናል። ከሌሎች platform ኦች በጣም ለየት የሚያደርገው ቢኖር ምንድን ነው? Platform ኡ የተለያየ account እንድንከፍት ይፈቅድልናል። So እንዴት ነው መክፈት የምንችለው የሚል ደግሞ በስልክ ቁጥር ሳይሆን በ Google account እንድንከፍት ይመከራል ማለት ነው። So እዚህ ጋር መጀመሪያ tick አደርጋለሁኝ። እሷን ከተጫንኩት በኋላ ደግሞ ጎግል የሚል አለ። ጎግል የሚል እመርጣለሁ ማለት ነው። ይህን መርጬ ከዛ ከ Google account ውስጥ ያልከፈትኩለት account መርጬ አልፋለሁ ማለት ነው። So እዚህ ጋር እንደምታዩት ብዙ ኢሜይሎች አሉኝ። እንግዲህ ለ YouTube subscription ም ስለምጠቀምባቸው plus ዶዞ ላይቭ account ራሱ ከፍቼባቸዋለሁኝ። እና አሁን እኔ የምፈልገው ኢሜይል የኛው ነው። በዚህኛው ኢሜይል ነው አዲስ account መክፈት የፈለግኩት። So እዚህ ጋር እኔ ምን አደርጋለሁ? የምፈልጋትን ኢሜይል መርጬ ወደፊት አልፋለሁ ማለት ነው። ጋር ከላይ እንደምታዩት G ብሎ ክፍት ቦታ ነው ያለው፣ I mean ጽሁፍ ብቻ ነው ያለው። ስለዚህ የምፈልገውን profile እመርጣለሁ ማለት ነው። Okay፣ ስለዚህ ጾታ ለምሳሌ እኔ female ብዬ መርጫለሁኝ፣ ሴት ብዬ እየሞላሁ ነው። Name እንዳለው ነው። Country የሚል ያው ኢትዮጵያ ውስጥ ነኝ ያለሁት። ስለዚህ ኢትዮጵያ እመርጣለሁ ማለት ነው። የኢትዮጵያ ስልክ ስለማስገባ በኋላ ስልክ ስለሚጠይቀኝ እዚህ ጋር ኢትዮጵያ ብዬ ሞላሁት። ከዛ የትውልድ ቀን ነው። ትውልድ ቀን እንግዲህ ከ15፣ I mean ከ20 ዓመት በላይ ብለን ብናስገባው ተመራጭ ነው። So እኔ ጋር 1993 ብዬ መርጫለሁኝ። ሌላ እንዳለ ተዋለሁኝ ማለት ነው። ከዛ ቀጥሎ referral code ነው። እንግዲህ referral code እዚህ ጋር ኮፒ አድርገን paste ማድረግ ነው። ሌላ ምንም አይጠበቅብንም። So referral code አስገብቻለሁኝ። እዚህ ጋር referral code ካስገባሁኝ በኋላ፣ so ይህን ሞልቼ ከጨረስኩኝ በኋላ next ማለት ነው የሚጠበቅብኝ ማለት ነው። አሁን በቀጥታ ወደ ዋናው platform ኡ ይወስደኛል ማለት ነው። እዚህ ጋር እንደምታዩት ወደ platform አስገብቶኛል። እዚህ ጋር ከላይ የምናያቸው ኦንላይን ላይ ያሉ አሁን ናቸው። Live stream ኣቸው viral የወጣላቸው ሰዎች ናቸው። እንግዲህ አንድ follower ያለው አለ፣ አንድ ተከታይ ያለው አለ። Live ላይ ሶስት ሰው ያለው፣ ሁለት ሰው ያለው አሉ። So እንግዲህ አሁን ምንድን ነው ማድረግ የሚጠበቅብኝ? እንግዲህ ከላይ follow የሚል አለ። እዚህ ጋር follow ያደረግኳቸው ሰዎች ካሉ follow የሚል ስነካው list ኣቸው ያመጣልኛል ማለት ነው። ከዛ popular ነው የሚለን። Popular ማለት እንግዲህ ቪዲዮቸው፣ live stream ኣቸው viral የወጣላቸው ሰዎች እነማን ናቸው? ከተለያየ ሀገር፣ ከኢትዮጵያ ሊሆን ይችላል፣ ከሌሎች ሀገሮች ሊሆን ይችላል። እዚህ ጋር ሀገሮች መርጠን viral ላይ ያሉ ሰዎች ወይም ደግሞ live ላይ ያሉ ሰዎች፣ ፓርቲ ላይ ያሉ ሰዎች ማግኘት እንችላለን ማለት ነው። New የሚለው ደግሞ እንግዲህ አዳዲስ ሰዎች የገቡ ካሉ፣ አሁን account ከፍቶ አሁን የገቡ ካሉ እነሱም ጋር ገብተን chat ለማድረግ፣ specially agent ያልያዙ ከሆኑ በእኛ ስር host ሆኖ እንዲመዘገቡ ወይም ደግሞ agent ሆኖ እንዲመዘገቡ ልንጠይቃቸው እንችላለን። በዛ ልክ ደግሞ ተከታያችን ከስራችን ሆነው የሚሰሩ ልጆች እናበዛለን ማለት ነው። እንግዲህ ወደ ታች ከመጣን ደግሞ ከታች ምን የሚል አለ? Live የሚል አለ። Live መግባት ብንፈልግ live የሚለውን ተጭነን ከዛ go live የሚል አማራጭ ይመጣልናል። በዛ ልክ live መግባት እንችላለን ማለት ነው። ፓርቲ መግባት የምንፈልግ ከሆነ ፓርቲ የሚለውን ተጭነን እዚህ ጋር launch audio፣ I mean launch party የሚል ጽሁፍ ይመጣልናል። የ mic ምልክት ያለባት launch party የሚል ምልክት ያመጣልናል ማለት ነው። እንግዲህ አሁን confirm ስላልተደረጉኝ ምልክቱ እኔ ጋ የለም፣ ግን agent ኤን ወይም ደግሞ በዋና account ኤን approve አድርጎ invitation ስልክለት በቀጥታ የ mic ኳ ምልክት launch audio ብላ እዚህ ጋር ትመጣለች ማለት ነው። ቀጣይ ምንድን ነው? Explore የሚል አለ። እዚህ ጋር የምንፈልጋቸውን ሰዎች ካሉ እዚህ ጋር ገብተን መቃኘት እንችላለን። ሌላ message የሚል አለ። እንግዲህ message ላይ system ራሱ message ሊልክልን ይችላል። ሰዎች ራሳቸው message ሊልኩልን ይችላሉ። Specially አዲሶች ከሆን ብዙ ሰዎች አዲስ ነህ ከኛ ጋር ስራ ምናምን እያሉ ይጽፉልናል ማለት ነው። አሁን በጣም ወሳኝ የሆነ እዚህ ጋር feature ደግሞ ምንድነው? My profile የሚል ነው። Okay፣ my profile የሚለውን የኛው በጣም ወሳኝ እና ብዙ ነገር የምናይበት፣ ብዙ ነገር የምንሰራበት platform ነው። So እዚህ ጋር በመንካት የ profile ኣችን edition ወይም ደግሞ arrangement ማካሄድ እንችላለን ማለት ነው። So እዚህ ጋር my profile የሚል ልንካና እዚህ ጋር ነክቼ profile እንደምታዩት ሴት ብዬ ነኝ የሞላሁት። ስለዚህ የሴት ፎቶ ይፈልጋል። የስም ማስተካከል ሊኖር ይችላል። ስልክ ቁጥር ማስገባት አለብኝ። ሌሎች ማስተካከል ያለብኝ ነገሮችም ካሉ ማስተካከል ይጠበቅብኛል ማለት ነው። So የት ገብቼ ነው ማስተካከለው? እዚህ ጋር እንግዲህ የ pencil ምልክት አለች እዚች ጋር፣ እሷን ነክቼ ነው ማስተካከል የምችለው ማለት ነው። እችኛዋ ማለት ነው። So እችኛዋን ልንካትና እሷን ስነካት እንግዲህ እንደዚህ አይነት platform ወይም ደግሞ እንደዚህ አይነት feature ያመጣልኛል ማለት ነው። እንግዲህ እንደምታዩት name አለ፣ gender አለ፣ birthday አለ፣ country አለ። እነኚህ የተሞሉ ናቸው። ቅድም ስገባ ስለሞላኋቸው ድጋሚ መሙላት አይጠበቅብኝም ማለት ነው። አሁን መሙላት የሚጠበቅብኝ ምንድነው? አንደኛ WhatsApp number ማስገባት አለብኝ። ሁለተኛ bio የሚለው ነገር የሆነ ነገር መጻፍ አለብኝ። ሶስተኛ እና በጣም ወሳኝ የሆነ ነገር ደግሞ እዚህ ጋር ፎቶ ማስገባት ነው። Account ኣችን ፎቶ ካላስገባንለት system ኡ ban ያደርግብናል። Account ኣችን ban ያደርገዋል ማለት ነው። Account ኣችን ban እንዳይደረግ ግልጽ የሆነና system ኡን የሚፈቅድልን ፎቶ ማስገባት አለብን ማለት ነው። እንደዚህ ዝም ብሎ ከመጡበት ማይታወቁ emoji ምናምን አምጥተን ማስገባት የለብንም ማለት ነው። እንግዲህ ጸዳ ያለ ፎቶ ነው ማስገባት የሚጠበቅብን። ከዛ ይህን ሁሉን ሞልተን ከጨረስን በኋላ እዚህ ጋር የ right ምልክት አለች ወይም ደግሞ ከታች save changes የሚል አለ። ከሁለቱም አንዳቸው በመንካት profile ኣችንን ማዘመን እንችላለን ወይም ደግሞ መቀየር እንችላለን ማለት ነው። Save changes ልበለው ወይም ደግሞ ከላይ ያለችውን የ right ምልክት ተጭነን save ማድረግ እንችላለን ማለት ነው። እንግዲህ updated profile successfully ብሎኛል። ስለዚህ profile ን update አድርጌያለሁ ማለት ከላይ ምን የሚል አለ? Coins የሚል አለ፣ beans የሚል አለ። እንግዲህ coin የሚለው game ተጫውተን የምናገኘው ሊሆን ይችላል። ወይም ደግሞ ከ bean ወደ coin ቀይረን ያስቀመጥነው ሊሆን ይችላል ማለት ነው። Coin የሚለው ማለት ነው። በዚህ መልክ ማግኘት እንችላለን በ game በመጫወት ወይም ደግሞ exchange ስናደርግ በ coin መልክ ነው የሚቀመጥልን ማለት ነው። Bean የሚለው እንግዲህ ቀን ከቀን የምንሰራው task ኣችን እና በ gift መልክ የምናገኘውን value bean ነው ማለት ነው። በ bean መልክ ይቀመጣል ማለት ነው። So እዚህ ጋር እንደምታዩት zero balance ነው ያለኝ። ከታች withdraw now የሚል አለ። ቀጥሎ ደግሞ exchange beans for coins የሚል አለ። እንግዲህ በዚህ መልኩ ገብታችሁ withdraw ማድረግ ትችላላችሁ ወይም ደግሞ exchange ማድረግ ትችላላችሁ ማለት ነው። አሁን ወደ ኋላ ልመለስ። Rewards የሚል አለ። እንግዲህ የቀን task ኣችን ሰርተን ስንጨርስ rewards የሚለውን ውስጥ ገብተን ነው claim የምንለው የሰራነው task ማለት ነው። ለጊዜው ግን ምንም አይነት task ስላልሰራሁኝ ምንም አያሳይም። በኋላ ልመለስና ከዛ ለዚህ ጋር ዋና ነገር እዚህ ጋር ማወቅ ያለባችሁ invite የሚለውን ስትነኩ ከላይ ምን አለ? Invite and earn rewards የሚል አለ። እንግዲህ የኛው referral code የምንለው የኛው ነው ማለት ነው። የኛው referral code በመንካት ሰዎች invite ማድረግ ይጠበቅብናል ማለት ነው። እችኛዋ የኮፒ ምልክት ነች። እሷን ተጭነን ኮፒ አድርገን invite የምናደርጋቸው ሰዎችን link ኣችን፣ I mean referral code ኣችን መላክ ይጠበቅብናል ማለት ነው። እንግዲህ አዲስ ስለሆነ profile ኤን ወይም ደግሞ account ኤን ምንም invite ያደረኩት ሰው የለም። በዛ ልክ ደግሞ ያገኘሁት reward የለም ማለት ነው። ሌላ ምን አለ እዚህ ጋር በጣም ወሳኝ የሆነ ነገር፣ አሁን እኔ host ሁኜ ልሰራ እችላለሁ ወይም ደግሞ agent ሁኜ ልሰራ እችላለሁ። እዚህ ጋር ምን አለች? My agent የምትላለች ማለት ነው። My agent የሚል ልግባና ከታች፣ I mean ከላይ እንደምታዩት enter agent's ID number የሚል አለ። ከታች ደግሞ user ID የሚል አለ፣ host code number የሚል አለ። So ይህ ነው እንትን ማድረግ የሚጠበቅብን ማለት ነው። እዚች ጋር አንድ user ID ዋን copy አድርገን እንልክለታለን ለ agent ኣችን። ቀጥለን ደግሞ host code የሚል አለ። እችኛዋ የኮፒ ምልክት ነች። እችኛዋም ኮፒ አድርገን እንልክለታለን ማለት ነው። So ይህን በማስገባት agent ኣችን invitation ይልክልናል ማለት ነው። ከዛ በቀጥታ ስራችን የምንጀምር ይሆናል። ቴሌግራም profile ኣቸውም፣ I mean ቴሌግራም account ኣቸውም follow ማድረግ ከፈለጋችሁ ቴሌግራም የሚል በመንካት account ኣቸው ሄዳችሁ follow ማድረግ ትችላላችሁ እና በየቀኑ የሚለቀቁትን update ኦች ወይም ደግሞ ህጎች እና ፖሊሲዎች check ማድረግ ይጠበቅባችኋል ማለት ነው። ሌላ እዚህ ጋር setting የሚል አለ። Setting የሚል በመንካት የ application ን feature ወይም ደግሞ ህግና ደንብ፣ privacy and policy የሚለውን በደንብ ማወቅና ማንበብ ይጠበቅብናል ማለት ነው። Logout ማድረግ ብንፈልግ ደግሞ እዚህ ጋር logout የምትላለች ዘግተን ወጥተን ወደ ሌላ account መግባት እንችላለን ማለት ነው። እንግዲህ system ኡን በቻልኩት አቅም ለመግለጽ እየሞከርኩኝ ነው። ቀጥዬ ደግሞ እንዴት ፓርቲ ላይ መስራት እችላለሁ፣ agent ሁኜና host ሁኜ እንዴት የቀን ተቀን task ኤን መስራት እችላለሁ፣ የትስ ገብቼ እሰበስባለሁ የሚል አሳያችኋለሁኝ።
አሁንም ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሌን like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ሌሎች ሰዎች ጋር እንዲዳረስ share በማድረግ ይተባበሩኝ። So አሁን በቀጥታ my agent የሚል በመንካት host code ኤን copy አድርጌ ለ agent እንላክለት። Host code ኤን እና user ID ን copy አድርጌ ለ agent ኤን እየላኩለት ነው። ከዛ agent ኤን እሱን በመንካት I mean የላኩለትን ኮድ በመውሰድ በቀጥታ invitation ይልክልኛል። Invitation ከላክልኝ በኋላ ደግሞ የቀን ስራዬን መስራት ይጀምራለሁ ማለት ነው። እንግዲህ አሁን ከ agent ኤን invitation ተልኮልኛል። በቀጥታ እዚህ ጋር እንደምታዩት launch party የሚል መጥቶልኛል ማለት ነው። ስለዚህ እዚህ ጋር በመንካት የቀን task ኣችን መስራት ትችላላችሁ፣ ስራችን መስራት ትችላላችሁ፣ ትጀምራላችሁ ማለት ነው። So እኔ እዚህ ጋር click ልበለውና እንግዲህ እንደዚህ አይነት platform ያመጣልኛል። እዚህ ጋር መምረጥ ይጠበቅብኛል ማለት ነው። So እዚህ ጋር የራሴን ፎቶ እመርጣለሁ። እንግዲህ ይሄኛው ከመረጥኩኝ እዚህ ጋር ደግሞ የሆነ ስም ልስጠው፣ welcome ልበለውና እንግዲህ እዚህ ጋር ወንበር የሆነ እንደነበረውም ቢሆን ችግር የለውም። እዚህ ጋር tick መሆን አለባት። I agree terms and conditions የምትል tick መሆኗን check ማድረግ ይጠበቅብናል ማለት ነው። ሰዎችን check አድርገን ከዛ የኛውን ከነዚህም መርጠን የኛውን ጽሁፍ ሰጥተን ፎቶም ሰጥተን በቀላሉ launch room ብለን እንቀጥላለን ማለት ነው። So አሁን ምንድነው መስራት የሚጠበቅብኝ? እዚህ ጋር launch room የሚለው እሷን ነክቼ ወደ ስራ ገባለሁ ማለት ነው። እንግዲህ እስኪ ለማየት እንሞክር። አሁን እንደምታዩት አዲስ ሁኜ ወደ ፓርቲን ገብቻለሁ ማለት ነው። እዚህ ጋር ወንበሮቹ እንግዶች መጥቶ ቁጭ የሚሉበት ወንበር ነው እና specially አዲሶች ስንሆን ብዙ ሰው እየመጣ ይጠይቀናል ማለት ነው። So እንግዲህ እዚህ ጋር chat ማድረግ ይጠበቅብናል። Voice ለጊዜው እየሰራ አይደለም፣ ነገር ግን እስኪሰራ መጠበቅ አለብን ማለት ነው። Voice እስኪሰራ በጽሁፍ ነው የምንረዳዳት የምንግባባ ማለት ነው። So አሁን የት ሄደን ነው claim የሚለው ጥያቄ ወደኋላ ልመለስና እዚች ጋር end ልበለው። እዚች ጋር confirm ብዬ ወደ my profile ልሂድና my profile የሚል ከሄድኩኝ rewards የሚል አለ። Reward የሚል ውስጥ ልግባና so እዚህ ጋር እንደምታዩት 52 ሰከንድ ቆይተሃል ነው የሚለኝ። First round 4000 bean ነው የሚሰጠኝ። Second round በድጋሜ 4000 ይሰጠኛል። First round ሲጨርስ 100% ብሎ እዚህ ጋር ያስቀምጥልኛል ማለት ነው። እሷን claim እላታለሁ። Second round ም እዚህ ጋር ያስቀምጥልኛል። እሷን claim እላታለሁ። ከዛ የቀን task ኤን ሰርቼ ጨረስኩኝ ማለት ነው። ሌላ እንዴት gamer እና agent ሆነን መስራት እንችላለን? እንዴት coin እናገኛለን? Coin I mean diamond ወደ coin እንዴት እንቀይራለን? እንዴትስ coin ወደ ራሳችን እንልካለን? እንዴትስ ለሰዎች gift እንሰጣለን? የሚል እንዲሁም እንዴት ገንዘብ ከ account ኣችን ወደ ባንክ withdraw ማድረግ እንችላለን የሚል ይዤላችሁ እመጣለሁኝ። እስከዛ ደህና ቆዩ። በዚህ አጋጣሚ ግን ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሌን like እና subscribe በማድረግ ቤተሰብ ሁኑ። እንዲሁም ከኔ ጋር መስራት የምትፈልጉ ልጆች የቴሌግራም group እንዲሁም referral ID ን plus agent ID ን አስቀምጬላችኋለሁኝ። እንዲሁም በ description ራሱ አስቀምጬላችኋለሁኝ። በዛ አድርጋችሁ contact ልታደርጉኝ ትችላላችሁ፣ ወይም በደረቅ ስልክም ራሱ ደውላችሁ ልታገኙኝ ትችላላችሁ። በዚህ አጋጣሚ አብረን እንስራ፣ አብረን እንደግ ልላችሁ እወዳለሁ። አመሰግናለሁ።